የተወደዳችሁ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ክርስቶስ ስም በያላችሁበት የከበረ ሰላምታዬን አደርሳለሁኝ። እግዚአብሔር ቢፈቅድና ብንኖር ለተወሰኑ ተከታታይ ክፍለ ጊዜዎች በሐዋርያት ሥራ ምዕራፍ 1ና ምዕራፍ 2 ላይ ተመስርተን ዋና ነጥቦች ላይ በማተኮር እግዚአብሔር የሚሰጠንን ሀሳብ አብረን በጋራ እንካፈላለን። አስቀድመን እግዚአብሔር ትምህርቱን እንዲባርክልን ሁላችንም እንጸልያለን። የተፈራህና የተመሰገንክ እግዚአብሔር ሆይ፣ የእውቀትና የጥበብ ሁሉ ባለቤት፣ ደግሞ ይህንን ቅዱስ መጽሐፍን ስንከፍት በመንፈስ ቅዱስ ወደ እውነት ሁሉ እንድትመራን እንድታስተምረን፣ ጌታ ሆይ እያንዳንዱን ተከታታይ ትምህርት የሚጠቅም እንድታደርገው እኛነታችንን ሁሉ የምንታነጽበት ይሆን ዘንድ ለአንተ አደራ አሳልፈን እንሰጣለን። በውድ ልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ ተመልካቾቻችን የምናነሳው እንደጠቆምኳችሁ የሐዋርያት ሥራ መጽሐፍን ይሆናል። ምዕራፍ 1ና ምዕራፍ 2 ላይ ነው የምናተኩረው። ጸሐፊው ሉቃስ እንደሆነ ይታወቃል። ለዚያውም ከአዲስ ኪዳን መጽሐፍት መካከል ብቸኛ የሆነ ጸሐፊ ከአሕዛብ የተገኘ እንደሆነ እናውቃለን። እንግዲህ የጻፈለት ሰው ቴዎፍሎስ እንደሆነ እናውቃለን። ቴዎፍሎስ ማለት የቃሉ ትርጉም የአምላክ ወዳጅ የሚል እንደሆነ ይታወቃልና እግዚአብሔርን ለሚወዱ ሁሉ፣ የእግዚአብሔር ቤተሰብ ለሆኑ ሁሉ ይህ መልእክት እጅግ ጠቃሚና አስፈላጊ እንደሆነ እንረዳለን። እንግዲህ መጽሐፉ የ30 ዓመታትን የቤተ ክርስቲያንን ታሪክ የዘገበ መጽሐፍ እንደመሆኑ መጠን ዛሬም ያለችዋ ቤተ ክርስቲያን ይህንን መጽሐፍ በማጥናት የቤተ ክርስቲያኖችን ኅብረትን እንዴት ማድረግ እንዳለባት ብዙ ትምህርት የምታገኝበት መጽሐፍ ነው። ኢየሱስ ክርስቶስ በምድር በነበረበት የ33 ዓመት ቆይታ በተለይም 3 ዓመት ተኩል ሐዋርያቶችን አስከትሎ ባደረገው አገልግሎት በመንፈስ ቅዱስ የተጀመረው የወንጌል ስራ በሐዋርያት ሥራ መጽሐፍ ውስጥ ደግሞ እርሱን በተኩትና በእርሱ በተላኩት ሐዋርያት በመንፈስ ቅዱስ አገልግሎቱ እንዴት እንደቀጠለ የምንመለከትበት መጽሐፍ ነው። እንግዲህ ምዕራፍ 1 ላይ ስንጀምር የተወሰኑ ቁጥሮችን በማንበብ እጀምራለሁ። ከቁጥር 1 እስከ 3። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትና በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው እያለ ይቀጥላል። በእነዚህ ቁጥሮች ውስጥ አንዱ የምናስተውለው ነጥብ ትንሣኤ የሚለው ነው። ከሕማማቱ በኋላ ሕያው ሆኖ ራሱን እያሳያቸው ይለናል እና ስለ ትንሣኤ እናነሳለን። እንግዲህ እንዳልኳችሁ የምናተኩረው ቁጥር በቁጥር አይደለም የምናጠናው፣ ዋና ዋና ርዕሰ ጉዳዮች ላይ እንደመሆኑ መጠን ርዕሰ ጉዳዮቹንም ስናነሳ ጠልቀን አናጠናውም። ለእኛ በሚያንጽ መልኩ የሚሆነውን ትምህርት ብቻ እንወስዳለን ማለት ነው። ስለዚህ ትንሣኤ ምንድን ነው ብለን ስናነሳ መጽሐፍ ቅዱስ የሚናገርለት እውነት እንደሆነ እናውቃለን። ሉቃስ ወንጌል ምዕራፍ 24 ከቁጥር 25 ጀምሮ ምን እንዲህ ይላል። እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ስለዚህ የብሉይ ኪዳን መጽሐፍት እያንዳንዳቸው ክፍሎች በጥንቃቄ ሲጠኑ አንዱ የሚያስተላልፉት መልእክት የኢየሱስ ክርስቶስን ትንሣኤ ነው። እንኪያ እንግዲህ ስለ ትንሣኤ ስናነሳ ከሙታን መነሳት የሚል የመጀመሪያ ትርጉም እናስቀምጣለን። ነገር ግን ከሞት መነሳትን ስናስብ ሁለት አይነት ከሞት መነሳት በሰዎች ልጆች ውስጥ እንመለከታለን። የመጀመሪያው ከሞት መነሳትን ስናይ እንደገና ማለት በዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር የሰው ልጆችን ከምድር አፈር እንዳበጀና በአፍንጫ የሕይወት እስትንፋስን እፍ ካለ በኋላ ሰውም ሕያው ነፍስ ያለው ሆነ እንደሚለን ሰው በስጋ ሕይወት በነፍስ ሕይወት የሚኖርበት ሕይወት ከተቋረጠ በኋላ ከሞቱ በኋላ እግዚአብሔር እንደገና እስትንፋስን በመመለስ በደም ውስጥ በሆነው የሕይወት ስርዓት እንደገና እንዲኖሩ ያደርጋል። ከዚህ አኳያ ብዙ ሰዎች ከሙታን ተነስተው እንደገና ጥቂት ዘመን ከኖሩ በኋላ ወደ አፈር ተመልሰዋል። በዚህ ረገድ በዘገባ ረገድ ከወሰድን በመጽሐፍ ቅዱሳችን ውስጥ 8 የሞቱ ሰዎች ተዘግበውልን እናገኛለን። ለምሳሌ በኤልያስ አገልግሎት አንድ ሰው፣ በኤልሳ አገልግሎት ሁለት ሰው፣ በጌታችን በኢየሱስ ክርስቶስ የምድር አገልግሎት ደግሞ 3 ሰዎች ከሙታን እንደተነሱ፣ በጴጥሮስ ሐዋርያው አንድ ሰው፣ በሐዋርያው ጳውሎስ አገልግሎትም እንዲሁ አንድ ሰው ከሞት እንደተነሳ ዘገባ መጽሐፍ ቅዱስ ላይ እናነባለን። ይሄ መነሳታቸው ለተወሰነ ጊዜ ምድር ላይ ተመላልሰው እንደገና ወደ አፈራቸው እንዲመለሱ እንዳደረገ እናውቃለን።
ነገር ግን ከክርስቶስ ትንሣኤ አኳያ ግን የምንረዳው ሐሳብ ለየት ይላል። ያም ኢየሱስ ክርስቶስ የተነሳው እንደገና በደም ውስጥ ባለው ሕይወት ምድር ላይ ለመኖር ሳይሆን በማያልፍ የሕይወት ስርዓት ለመኖር የተነሳበት ነው። ያንን መጽሐፍ ቅዱስ ትንሣኤ ብሎ ይጠራዋል። እንግዲህ ስለ ትንሣኤ ስናስብ የአካሉ ባህሪ ራሱ ለየት ያለ እንደሆነ መጽሐፉ ይነግረናል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 ጀምሮ እንዲህ ይላል። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይሰራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል እያለ ይቀጥላል። አያቸው፣ የትንሣኤ ሰውነት በራሱ የተለየ ባህሪ እንዳለው እንመለከታለን ማለት ነው። ጌታችንም ከሙታን ከተነሳ በኋላ የሚዳሰስ አካል፣ የሚታይ ማንነት እንዳለው እናውቃለን። እና ስለ ራሱም ትንሣኤና አካል ሲናገር ሳለ በማርቆስ ወንጌል ላይ እንደምንመለከተው ሉቃስ 24:39 ላይ እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔ እንዳሳችሁ እዩ አላቸው። ይህንንም ብሎ እጆቹንና እግሮቹን አሳያቸው ይላል። ስለዚህ የትንሣኤ አካል እጆች፣ እግሮች ያሉበት መዳሰስ የሚችል፣ ኑ እዩኝ ማለት የሚችል፣ ለዚያውም መንፈስ እንደኔ ስጋና አጥንት የለውም ብሏል። ስለዚህ የትንሣኤ አካል ደምን ከማስቀረት ውጪ ስጋና አጥንት ግን እንዳለው በጌታ ትንሣኤ ውስጥ እንረዳለን። ከዚህ የተነሳ ኢየሱስ ክርስቶስን ትንሣኤ ስናስብ በማርቆስ ምዕራፍ 9 ቁጥር 9 ላይ እንዲህ ይላል። ከተራራውም ሲወርድ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው። ቃሉንም ይዘው ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ ይላል። አያቸው፣ ኢየሱስ ክርስቶስ ከሞት እንደሚነሳ ስለ ራሱ እየነገራቸው ነው ያለው። ግን ንግግሩ ቃሉ ራሱ ጥያቄ ፈጥሯል። ምን ነበረ ያላቸው? ቃሉንም ይዘው ከሙታን መነሳት ምንድን ነው አሉ። አያችሁ፣ ከሞት መነሳት አይደለም የሚለው መጽሐፉ፣ ከሙታን መነሳት ነው የሚለው። ያ ማለት ሌሎች ሙታኖች መቃብር ውስጥ አፈር ውስጥ እያሉ ከነሱ መካከል ግን እነሳለሁ የሚል ቃል ነውና ይሄ በጣም እንዲያስቡ ያደረገ ጥያቄ የፈጠረባቸው ቃል ነው የተናገረው። ለካ ኢየሱስ ክርስቶስ በዚህ ረገድ ሌሎች ሙታኖች አፈርና መቃብር ውስጥ እያሉ እርሱ መነሳቱን ከጠቆማቸው ዘንዳ መጽሐፍ ቅዱስ የኢየሱስን ክርስቶስ ትንሣኤ በተመለከተ ቆላስይስ መልእክት ምዕራፍ 1 ቁጥር 18 ላይ እርሱ ከሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው ብሎ ያስቀምጣል። አያችሁ፣ ኢየሱስ ክርስቶስ በኩር ከሆነባቸው ሶስት ነጥቦች መካከል መጽሐፉ ከሚነግረን አንዱ ከሙታን በኩር ይለናል። ስለዚህ ኢየሱስ ክርስቶስ የመጀመሪያው በትንሣኤ አካል የተነሳ ነው። ለዚህ ነው በጌታም አገልግሎት ሆኖ ወይም በሌሎቹ አገልጋዮች የተነሱት ቢያንስ 8 እንኳን የተዘገቡ ሰዎች አሉን። ብዙ ሰዎች እንደተነሱ እናውቃለን። ለምሳሌ ዕብራውያን 11 ላይ ሴቶች ሙታናቸውን በትንሣኤ ተቀበሉ እንደሚለው ልጆቻቸውን ሳይቀብሩ ወደ ሕይወት እንዲመለሱ አድርገዋል። ግን ብዙ ሰዎች ከሞት ቢነሱም እንኳ ከክርስቶስ እንኳን ትንሣኤ ጋር አብሮ መቃብሮች ተከፍቶ ብዙ ሰዎች ወደ ከተማ ገብተው ቢታዩም እንኳ የክርስቶስ ትንሣኤን ብቻ ነው መጽሐፉ በኩር ብሎ የሚጠራው። ስለዚህ እስካሁን ድረስ በትንሣኤ አካል ከኢየሱስ ክርስቶስ ውጪ ማንም እንዳልተነሳ እናስተውላለን ማለት ነው። ዋናው ነጥባችን ታዲያ ምንድነው? ትንሣኤን ስናስብ እርሱ የሙታን በኩር እንደመሆኑ መጠን የኛም የአማኞች ትንሣኤ ልክ እንደ ራሱ እንደ ኢየሱስ ክርስቶስ አይነት ትንሣኤ እንደሚሆን እናስተውላለን ማለት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ እንደምናነበው ተስፋ ለቆረጡት በመካከላቸው አማኝ ሆነው በስጋ ግን ሞት ሲወስድባቸው በሐዘን ለተዋጡት የተሰሎንቄ አማኞች አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ይላቸዋል። ኢየሱስ ክርስቶስ እንደሞተና እንደተነሳ ካመንን እንዲሁም ከኢየሱስ ክርስቶስ ጋር ደግሞ አድርጎ እግዚአብሔር ያመጣቸዋል ይላል። ለካ በጌታ ቃል የምንላችሁ ይህ ነው። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንጠብቅ እነርሱን አንቀድምም እያለ ነው። በመላእክት ትእዛዝ በመለከት ድምፅ ሙታኖች ይነሳሉ፣ ከመቅጽበት ይለወጣሉ። እኛም ጌታን ለመቀበል በደመና አብረን ከእነርሱ ጋር እንነጠቃለን። ሁልጊዜ ከጌታ ጋር እንሆናለን። በዚህ ቃል ተጽናኑ ብሎ ያጽናናቸዋል። ምንድን ነው የምንረዳው?
ሌሎች ሙታኖች አፈር ውስጥ እያሉ የጌታ የሆኑት ቅዱሳን ግን ልክ ኢየሱስ ሌሎች ሙታኖችን ጥሎ በትንሣኤ አካል እንደተነሳ ሁሉ አማኝ የሆኑ የሞቱ በስጋ ሰውነት ያጣናቸው ሁሉ እንደገና ደግሞ ከዚያ ከመቃብር ሕይወት ውስጥ በክርስቶስ ሕይወት በትንሣኤ ኃይል እንደገና ይነሳሉ ማለት ነው። ስለዚህ የትንሣኤን ነገር ስናስብ ይሄን ያህል ባጭሩ ከነካካ ነው ዘንዳ አንዱ የሚቀርልን ነጥብ ይሄ ነው። በሐዋርያት ሥራ ውስጥ ሲጀምር ሕያው የሆነው የትንሣኤውን ጌታ 40 ቀን እየታያቸው እንዳገለገለ ሁሉም የእርሱ የሆኑት ሁሉ ከዚህ ታላቅ በረከት የሚካፈሉበት በኩራቸውን ኢየሱስ ክርስቶስን በመሰለ ትንሣኤ በመነሳት አብረው ደግሞ የሚጓዙበት ተስፋ ከፊት ለፊት እንዳለ በመጥቀስ ሉቃስ ጽሑፉን ይቀጥልልናል። ቁጥር 4ና 5 ላይ ደግሞ እንደምናነበው ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውኃ አጥምቆ ነበርና እናንት ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ የሚል ቃል አለ። እዚህ ውስጥ ደግሞ አንዱ ነጥብ አብ የሰጠው ተስፋ የሚል ነው። አያችሁ፣ እግዚአብሔር አምላክ አብ ለሰው ልጆች ተስፋን ሰጥቷል። ብዙ ተስፋዎች መጽሐፍ ቅዱስ ላይ ብናነብም ለቅዱሳን የሆነው ግን አንድ ተስፋ አለ። በዚህ ክፍል ጥናታችን ግን ስለ መንፈስ ቅዱስ መሰጠት እግዚአብሔር አብ የሰጠውን ተስፋ ነው የሚያስነብበን። ቁጥር 8 ላይ እንደምንመለከተው ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ እያለ ይቀጥላል። ታዲያ በአጭሩ የምንመለከተው መንፈስ ቅዱስ ወደ ምድር የመምጣቱ ተስፋን ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። ለዚያውም በተናገረው ንግግር ውስጥ መምጣቱ ብቻ ሳይሆን ምድር ላይ በመንፈስ ቅዱስ ደግሞ መጠመቅ ይሆናል እያላቸው ነው። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ የሚል ቃል አለ። በጣም የሚገርም ቃል ነው እየተናገረ ያለው። አያችሁ፣ መንፈስ ቅዱስ በብሉይ ኪዳን ዘመን ቢኖርም ብዙ ስራዎች ቢሰራም መጠመቅ የሚለውን ቃል ግን ለመጀመሪያ ጊዜ በእሱ በሆኑት በአዲስ ኪዳን ማህበር ውስጥ ነው ጌታችን ጥቅም ላይ የሚያውለው። ቁጥር 6 እና 7 ላይ ደግሞ ስንመጣ እንዲህ ይላል። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ይላል። እዚህ ጋር ደግሞ አንኳር ነጥብ የእስራኤል መንግስት ወደ ስፍራዋ የመመለስ ጉዳይ ነው ጌታ የሚያነሳው። እንዴት የሚያጽናና ነገር ነው! እነርሱ ይጠብቃሉ የእግዚአብሔርን መንግስት። አንዳቸው በቀኝና በግራ መቀመጥ ናፍቆታቸው ነው። ብዙ ጊዜም ደግሞ ከመካከላችን ማን ነው ታላቅ የሚሆን እያሉ ይፎካከራሉ። አንዳንዴ ለብቻቸው ክርክሩን ማሸነፍ ሲያቅታቸው ለሶስተኛ ዙር ጊዜ ሲከራከሩ ወደ ጌታ ቀርቦ ማቴዎስ 18 ላይ እንደምናየው ከኛ ማን ነው የሚበልጥ ብለው ሁሉ ክርስቶስን እስኪጠይቁት ድረስ የሚፎካከሩበት ነጥብ ነው። ይሄ ሁሉ ፉክክር ያመጣው ነጥቡ ምንድነው? የእስራኤል መንግስት ትመሰረታለች፣ ትመጣለች ነው። በዚያ መንግስት ላይ ደግሞ ትልቁን ስፍራ ማናችን እንይዛለን የሚል ናፍቆትና የስጋ መሻትን ነው የምናይባቸው። አዎ፣ እስራኤላውያን እግዚአብሔር ከጠራቸው ጊዜ ጀምሮ በኡር ከለዳውያን እግዚአብሔር አምላክ አባታቸውን አብርሃምን ወደ ማሳይ ምድር ና ብሎ ሲጠራው፣ ማለት እግዚአብሔር ወዳለበት ነው ና ብሎ ወደ ራሱ ነው የጠራው። የክብር አምላክ ለአባታችን ለአብርሃም ተገልጦ ይላል ሐዋርያት ሥራ 7 ላይ። ስለዚህ ወደ ክብር ይሄንን ህዝብ እግዚአብሔር መጥራት ፈልጓል። ስለዚህ ይሄንን ህዝብ እግዚአብሔር ባርኳል፣ አብዝቷል። ከዚህ የተነሳ ይህንን ህዝብ ከግብፅ ሀገር ሲያወጣው መንግስት አድርጎ እግዚአብሔር አምጥቶታል። ነገር ግን በእስራኤል ምድር የነበረችው ይህቺ የእግዚአብሔር መንግስት እንደሚገባ ስራ ላይ ስላላወሏት እግዚአብሔር ይህንን መንግስት አሳልፎ ሰጠ። ትንቢተ ዳንኤል ምዕራፍ 2 ላይ እንደምንመለከተው ከንጉስ ናቡከደነጾር ጀምሮ መንግስት ለአሕዛብ ተላልፋ ተሰጥታለች። የአሕዛብ ዘመን እስኪገባ ድረስ ይለናል መጽሐፉ። አያችሁ፣ ይህቺ የእግዚአብሔር መንግስት ክብሯን አጥታለች። እግዚአብሔር ስፍራን አጥቷል። ከዚህ የተነሳ ይህ ህዝብ ለምርኮ ተላልፎ ከመሰጠት ጀምሮ እንደገና ሊያንሰራራ በማይችልበት ድካም ውስጥና ድንዛዜ ውስጥ ወድቋል። እስካሁን ድረስ መንግስታት እየተፈራረቁ ነው እንግዲህ እየቀጠሉ ያሉት ማለት ነው። ታዲያ ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 21 ቁጥር 43 ላይ እንደተናገረው ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች አለ። እርግጥ ነው እርሱ በመጣበት ዘመን ይህንን መንግስት እንዲቀበሉ ናፍቋል። ከሱ በፊት የላከው መንገድ ጠራጊው አገልጋይ መጥምቁ ዮሐንስ እንኳ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ እያለ ጥሪ አቅርቧል። ነገር ግን ሕዝቡ ንስሐ ለመግባት የተዘጋጀ አልነበረም። መጥምቁ ዮሐንስ አገልግሎቱን ቢጨርስም ኢየሱስ ክርስቶስ ግን ያን አገልግሎት ተቀብሎ ለተወሰኑ ጊዜዎች ወደፊት አስኪዷል። እርሱም አገልግሎት ሲጀምር ከናዝሬት ምኩራብ ጀምሮ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ይል ነበር። 12ቱን ደቀ መዛሙርት ሰባዎቹን ደቀ መዛሙርት ሲልክ ንስሐ ግቡ መንግሥተ ሰማያት ቀርባለች ብላችሁ አውጁ ብሎ በእስራኤል ምድር ውስጥ ልኳቸዋል። ግን ዶሮ ጫጩቶቿን እንደምትሰበስብ እሰበስብሽ ዘንድ መጣሁ፣ አንቺ ግን ጊዜሽን አላወቅሽም እንዳለ ጊዜዋን የተላለፈች ከመሆኗ የተነሳ ይህ መንግስት እንደገና ለሁለተኛ ዙር ሲመክን ነው የምናየው ማለት ነው። እና ጌታም እንደተናገረው እንዲህ አለ፣ ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች አለ። ስለዚህ እነርሱ ባለመታዘዛቸው ወደ ጎን ቢተውም ነገር ግን ተስፋ እንዳላቸው እናውቃለን። ጌታ በሐዋርያት ሥራ እዚህም ቦታ ላይ ለደቀ መዛሙርቱ ሲመልስላቸው አብ በገዛ ስልጣኑና ጊዜ ወራት ያደረገውን ነገር ማወቅ ለእናንተ አልተሰጣችሁም ይላል። አያችሁ፣ እግዚአብሔር ወራት ቀጥሯል። እግዚአብሔር ጊዜ ቀጥሯል። ያኔ መንግስትን ለእስራኤል ይመልሳል እያላቸው ነው። እስከዚያ ግን መንግስቱን እስኪመልስ ድረስ ግን እነሆ ወደ ሰጠኋችሁ ስራ አተኩሩ ብሎ ሐዋርያትን በመንፈስ ቅዱስ ሊሰራ ወዳለው ስራ ይጠቁማቸዋል። እርግጥ ነው ሐዋርያው ጳውሎስን በአገልግሎቱ ቢሆን የእስራኤልን ጉዳይ አልዘነጋም ነበረ። እንደምናውቀው በሮም በነበረችው ጉባኤ ውስጥ በአንድ ወቅት በነበረው መንግስታዊ አዋጅ አማካኝነት በሮም የነበሩ አይሁዳውያን እንዲወጡ ሲባረሩ በሮም የነበረችው ቤተ ክርስቲያን ከአሕዛብ በነበሩ አማኞች ሁሉም አገልግሎት ስለተያዘ እስራኤል ወደ ጎን የተተወችና የተጣለች መስሏቸው ነበረ። ነገር ግን መጽሐፉ እንደሚነግረን ጳውሎስ እነዚህን ሰዎች እያረመ የሮሜን መልእክት ሲናገር ከምዕራፍ 9 ሮሜ እስከ ምዕራፍ 11 ሶስት ምዕራፎችን ስለ እስራኤል አጠቃላይ ሁኔታ ያነሳል። እስራኤልን እግዚአብሔር የጠራት ሕዝብ እንደሆነች፣ እስራኤል ባለመታዘዟ የተቆረጠች እንደሆነች፣ አሁን በእንቅልፍና በድንዛዜ በመተው ውስጥ እንደሆነች፣ ነገር ግን ወደፊት ጊዜው ሲደርስ በምዕራፍ 11 ላይ እንደምናነበው እስራኤል ትታሰባለች ይላል ሐዋርያው ጳውሎስ። ለዚያውም ይሄንን ጉዳይ ጳውሎስ ሲያነሳ አንድ ሚስጥር እነግራችኋለሁ አይነት የሚል ሐሳብ ነው። ሚስጥር አድርጎ ነው የሚገርመው። ሐዋርያው ጳውሎስ በጣም የሚስጥር መጋቢ አገልጋይ ነው። እንደምናውቀው በአዲስ ኪዳን ስለሱ ሕይወት ስናጠና አራት የተለያዩ ታላላቅ ሚስጢራትን እግዚአብሔር ገልጦለታል። አንዱ ስለ ቤተ ክርስቲያን የተገለጠለት ጉዳይ ነው። ሁለተኛው ስለ ትንሣኤ በተሻለ ሁኔታ ተገልጦለታል። አሁን ሶስተኛ የምናየው ስለ እስራኤል መመለስ ወደ ስፍራዋ የእግዚአብሔር መንግስት ተመልሳ መምጣቷን ደግሞ በተሻለ እግዚአብሔር አብርቶለታል እና ከአሕዛብ ወገን ይህንን ስለማያውቁ ሕዝቦች ሲጽፍ እንዲህ አለ። ሮሜ ምዕራፍ 11 ቁጥር 25 ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንዶች በኩል ሆነባቸው፣ እንደዚሁም እስራኤል ሁሉ ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአትን ያስወግዳል ይላል። አያችሁም? አንድ ምስጢር አድርጎ ነው የገለጠው። ያም ምስጢሩን ምን ይላል? አሕዛብ ሙላት እስኪገባ ድረስ በእስራኤል በአንዳንዶች በኩል ድንዛዜ ሆኗል እያለ ነው። ይሄ ጊዜ መንግስት ለአሕዛብ ተሰጥቷል። ይሄ ጊዜ የእግዚአብሔር መንግስት ወደምታፈራ ተላልፋ ተሰጥታለች። ነገር ግን ወደፊት እስራኤል ትታሰባለች አለ። መቼ? የአሕዛብ ሙላት ሲሆን የሚል ቃል እናገኛለን። የአሕዛብ ሙላት ማለት መረዳት ያለብን በቤተ ክርስቲያን ውስጥ እግዚአብሔር ከነ ጳውሎስ ጀምሮ እርግጥ ነው ከሐዋርያቱ ሁሉ ጀምሮ የአሕዛብን አገልግሎትን እያስፋፋ ብዙዎቹን ወደ እግዚአብሔር መንግስት ሲጨምር እንመለከታለን። ታዲያ በቤተ ክርስቲያን ውስጥ አሕዛቦች እየገቡ እየገቡ እየዳኑ ነው። እኛም ከአሕዛብ የሆንን አማኞች ነን። ከኛም በኋላ ጌታ እስኪመጣ ድረስ በእያንዳንዱ ዕለትና ደቂቃ በምድር ዙሪያ ሁሉ ንስሐ እየገቡ በወንጌል እያመኑ ወደ እግዚአብሔር ኅብረት የሚቀላቀሉ ብዙዎች አሉ። ስለ እነርሱ እግዚአብሔርን እናመሰግናለን። ዛሬ እርግጠኛ መሆን የምንችለው እስካሁን ድረስ ጌታ ተመልሶ አልመጣምና የአሕዛብ ሙላት እንዳልገባ ነው።
የአሕዛብ ሙላት ማለት ምን ማለት ነው? በቤተ ክርስቲያን ውስጥ እንዲድኑ የታሰቡ የአሕዛብ የመጨረሻው ቁጥር የመጨረሻው ሰው ሲገባ እንደማለት ነው። ያኔ ከዚያ በኋላ ነው እግዚአብሔር ፕሮግራም እስራኤልን ወደ ማሰብ የሚመጣው የሚል ሐሳብ ጳውሎስ ይሄን ምስጢር ብሎ ያቀርብላቸዋል። ስለዚህ ምን ማለት እወዳለሁኝ? ማን ያውቃል ወንድሜ ወይ አንቺ እህቴ፣ በአንቺ የወንጌል ስብከትና አገልግሎት የመጨረሻው አማኝ ከአሕዛብ ወገን የሆነው ወደ ክርስቶስ አካል ቢቀላቀል ማን ያውቃል? ወንጌልን ስንሰራ ሁል ጊዜ የመጨረሻው ሰው ዛሬ በእኔ አንደበት ወንጌል ሰምቶ ይድን ቢሆን ማን ያውቃል የአሕዛብ ሙላት ይከናወን ይሆን ብሎ ማሰብ በጣም ጥሩ ነው ብዬ አስባለሁኝ። ታዲያ ከቁጥር 6 7 የምናገኘው እስራኤል ወደ ስፍራዋ የምትመለስበት ጊዜ እየደረሰ እንደሆነ ነው የምናስተውለው። ቁጥር 8 ላይ ግን እንዲህ ይለናል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ የሚል ቃል እንመለከታለን። አያቸው፣ አሁን እዚህ ውስጥ የምናገኘው ደግሞ አንኳር ነጥብ የኢየሱስ ክርስቶስ ምስክር መሆን። በብሉይ ኪዳን የእግዚአብሔር ምስክሮች፣ የያህዌ ምስክሮች፣ የጀሆቫ ምስክሮች ነበሩ። አሁን ደግሞ ክርስቶስ በስጋ አምላክ በስጋ ከተገለጠ በኋላ ደግሞ የሚያስፈልገው ምስክር ተገኝተዋል። እነዚህ ደግሞ የኢየሱስ ምስክሮች ናቸው። እርግጥ ነው ጌታ ኢየሱስ እነዚህን ምስክሮች ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው 12 አደረገ ተብሎ ነው በጣም ያተኮረው። እነዚህ 12ቱ ልዩ ምስክሮች ናቸው። ሌሎቹም ይመሰክራሉ፣ እውነት ነው። ከነዚህ ከ12ቱ ምስክሮች አኳያ ግን ጌታችን እንዳዘዛቸው ሁለት ገጽታ ያለው የምስክርነት ሕይወትን እንመለከታለን። የመጀመሪያው ከቀራንዮ ሞቱ በፊት የነበረው የምስክርነት አገልግሎት ነው። ስለ እግዚአብሔር መንግሥት እንዲመሰክሩ፣ ስለ መሲሁ እንዲያውጁ ተልከዋል። ይህን በተመለከተ ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ እንዲህ ይላል፣ እነዚህ 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፎች በጎች ሂዱ እንጂ አለ። አያችሁ፣ የመጀመሪያው ተልእኮ ከቀራንዮ በፊት በእስራኤል ቤት ላይ ያተኮረ፣ ወደ ጠፉት በጎች ያተኮረ እና መጽሐፉም እንደሚነግረን ጌታ ምን አለ? በአሕዛብ መንገድ አትሂዱ ስላለ ወደ አሕዛብ ማለፍ ተከልክሏል። ወደ ሳምራውያን ከተማ አትግቡ ይላል። እነዚህ ሳምራውያን ቅልቅል ሕዝቦች ናቸው። ከምርኮ በኋላ እንደምናውቀው እንግዲህ ኃጢአት እየሰሩ፣ ይቅርታ፣ ከምርኮ በፊት ላስተካክለው፣ ከምርኮ በፊት እነዚህ ሰዎች ኃጢአት በመስራት ከእግዚአብሔር በመራቅ የእስራኤል መንግስት ለሁለት ከተከፈለች በኋላ በሰለሞን ልጅ በሮብዓም ኃጢአት አማካኝነት 10ሩ ነገድ ከተከፈለ በኋላ ሳምራውያን ተላልፈው ወደ አሶር ሄደዋል። የተቀላቀለ ሕዝብ ነው። እግዚአብሔርን የማያውቁ የእግዚአብሔርን እውነትና ሕግ ቀላቅለው የያዙ ሕዝቦች ናቸው። ስለዚህ ምን እየሆነ ነው? አሁን ባለው ጌታ በስጋ በነበረበት ጊዜ እነርሱንም የሚመለከት ተልእኮ አይደለም። አሁን ተልኳችሁ ወደ ጠፉት በጎች ብቻ ያተኮረ ነው የሚል ነው። ከትንሣኤ በኋላስ ግን እንዴት ነበር አገልግሎቱ ብለን ስንጠይቅ በጣም ደስ የሚል ነገር ነው የምናየው። እነዚህ ሰዎች የትንሣኤው ምስክር እንዲሆኑ ነው የተጠሩት። አያቸው፣ ከትንሣኤው በፊት ስለ መንግስቲቱ እንዲያስተዋውቁ ተፈልጓል። መሲሁ እነሆ በመካከላችን ነው እንዲሉ፣ ልባችሁ ይዘጋጅ ንስሐ ግቡ እንዲሉ ተፈልጓል። ነገር ግን ከቀራንዮ ሞቱ በኋላ ግን ምስክርነታቸው የሚያተኩረው የኢየሱስ ክርስቶስ ትንሣኤ ላይ ነው። ይህንን በተመለከተ የመጀመሪያ መስካሪ ሆኖ የተጠቀሰልን ራሱ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ ስናስብ እንግዲህ መጽሐፍ ቅዱስ እንደሚነግረን ሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ እንዲህ የሚል ቃል እናነባለን። እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው ይላል። አያችሁ፣ ሁለት ምስክር ነው የሚያቀርበው። አንደኛው እግዚአብሔር የሰጠው መንፈስ ቅዱስ ይላል። ሁለተኛው ደግሞ እኛ የሚል ቃል አለ። ስለዚህ ሐሳቡን ጠቅለል እያደረግነው ስንመጣ የሐዋርያቶች ምስክርነትን በተመለከተ እነርሱ በምዕራፍ 2 ላይ እንደምናነበው ቁጥር 32 ላይ እንዲህ የሚል ቃል እናነባለን። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህ ነገር እኛ ሁላችን ምስክሮች ነን።
ማለት ችለዋል። ስለዚህ በአጭሩ ሐዋርያቶች ለዚህ ለኢየሱስ ክርስቶስ ትንሣኤ ምስክር ሆነው ተገልጠዋል። ተደጋጋሚም ሲያነሱ ምን ይላሉ? የሕይወትን ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህ ነገር እኛ ምስክሮች ነን ይላሉ። ስለዚህ እስካሁን ድረስ እየተመለከትን የመጣ ነው የምስክርነት ሕይወታቸውን ነው። ስለዚህ በምዕራፍ 1 ውስጥ እንግዲህ ጎላ ጎላ ያሉ ሀሳቦችን ስናይ ለዛሬ የምናጠቃልለው የኢየሱስ ክርስቶስ ምስክር መሆን በሚለው ነጥብ ላይ ነው እና በምዕራፍ 4 ላይ ስናይ ይህንን እንዳይመሰክሩ አጥብቀው ቢከለክሏቸውም እነርሱ ግን እንዲህ ብለው ነበረ የመለሱት። እንዳይናገሩ አዘዟቸው ይልና ምን ይላል? ተጠርተውም በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም ብለው በመከራ ሁሉ በመጽናት ይህን ምስክርነታቸውን ቀጥለዋል። ምስክርነታቸው እንግዲህ ምዕራፍ 1 ቁጥር 8 ላይ በብዙ ስፍራ እስከ ምድር ዳር ድረስ እንዲሄድ የሚናገር ነው። እንግዲህ ውድ ተመልካቾቻችን ቀጣዩን ክፍል ደግሞ እግዚአብሔር ቢፈቅድ ሳምንት ተገናኝተን ከዚሁ ካቆምንበት እንቀጥላለን። ለሁላችንም እግዚአብሔር በያለንበት ጸጋውን ያብዛልን። የጌታ ሰላም ከሁላችሁ ጋር ይብዛ። አሜን።